አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዕውቀት አደባባይ ውስጥ ከዚያ የግሪክ ጥበባት፣ ከዚህ የግዕዝ ጥበባት የሚባሉ በሰባት መደብ የተከፈሉ የትምህርትና የአእምሮ እድገት መሠረት የሆኑ ትሩፋቶች አሉ። ከእነዚህም መካከል ለሥነ ጽሑፍ ከነጓዙ መሠረት የሆነው የቋንቋ ጥናትና አወቃቀሩ ወይም ሰዋስው፣ በመናገርና በመጻፍ የማሳመን ንግግራዊ ዘይቤ፣ የማመዛዘንና የክርክር መርሆችን የያዘው ሎጂክ ወይም የጥበብ ነገር ይገኙበታል። እነዚህ ጥበባት በኢትዮጵያ የትምህርትና የሃይማኖት ተቋማት ውስጥ የተዋሃዱ ሆነው ተገኝተዋል። ትውልዶችም እያበለጸጉ ተጉዘውበታል። በየአረፍተ ዘመኑ የሚነሱ ሥነ ጠቢባንም ታይተዋል። በብዝሃ ጥበባት ካለፉት መካከል ከሰሞኑ ዜና ዕረፍቱ የተሰማው ገጣሚ፣ ጸሐፊ ተውኔት፣ ተርጓሚ፣ ወጋዊ ንግግር አዋቂ፣ ዜናዊ ሆኖ ያለፈው ነቢይ መኮንን ይገኝበታል። የስዕል ሥራዎችም አሉት። ነቢይ ዜናዊ ሲሉት በመጽሔትም በፈርጥም ሆነ በጋዜጣ በአዲስ አድማስ በዋና አዘጋጅነት መሥራቱ ነው። ሰው በዜና ውሃ በደመና እንዲሉ ዜናዊ ሆኖ ከሀበሻ ስነ ልቡና ጋር የተያያዘውን ሰርክ የማይለየውን ተረትና ምሳሌ ከነብሂሉ እየዘገነ የርዕስ አንቀጽ ማንደርደሪያው ማድረጉ ከአገሩ በልዩነት የሚያስቀምጠው ነው። መጽሐፍ ከነገረው ተረት የነገረው የሚለውን ነባር ብሂልን ዘመኑ አሻግሮ ያመጣ ነው። በኢትዮጵያ የመጀመሪያ የጉዞ ማስታወሻ በመጻፍና በማሳተም የሚታወቁት በጣሊያን ያደረጉትን ጉዞ በ19ኛ ምዕተ ዓመት ጦብላህታ ብለው በትግርኛ ባሳተሙት ደብተራ ፍስሐዬ የተጀመረውን የጽሑፍ ዘውግ ከኢትዮጵያ እስከ አሜሪካም ሆነ በአገር ቤት የተለያዩ አካባቢዎች የቃኛቸውን በመጽሐፍ በማሳተም ነቢይ መኮንን ተጠቃሽ ነው። ነቢይ በተርጓሚነቱ በግዝፈት እንዲታይ ያደረገው በአሜሪካዊቷ ማርጋሬት ሚሸል የተጻፈውን Gone with the Wind መጽሐፉ ባቻ አማርኛ የተረጎመውና ነገም ሌላ ቀን ነው የሚል ርዕስ የሰጠው መጽሐፍ ነው። በ1970ዎቹ መገባደጃ የታተመው ይህ መጽሐፍ ቅጽ አንድ ሲሆን ተከታዩ ግን እስካሁን የህትመት ብርሃን አላየም። መጽሐፉን የተረጎመው በኢህአፓ ወይም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልነቱ ታስሮ ለ10 ዓመታት ያህል በኖረበት ከርቸሌ ነው። ገጸ ታሪኩ እንደሚያሳየው ይጽፍ የነበረው በሲጃራ ፓኮዎችና በብጥስጣሽ ወረቀቶች ላይ ነበር። በኢትዮጵያ ብሔራዊ ቲያትር መድረክ ይታይ የነበረው የ18ኛው ምዕተ ዓመት ጀርመናዊ ደራሲ ጎትሆልድ ኤፍሬም ሌሲንግ የእንግሊዘኛውን Nathan the Wise ወደ አማርኛ ናትናኤል ጠቢቡ ብሎ የተረጎመው ነቢይ ነው። በ1779 የተጻፈው የሌሲንግ Nathan der Weise ወይም ጠቢቡ ናታን በብዙ ቋንቋዎች የተተረጎመና ተደናቂነትን ያተረፈ ሦስቱ አብርሃማውያን የአንድ አምላክ አማኞች ወይም አይሁድ፣ ክርስትናና እስልምና በአምላክ ፊት በእኩልነት የቀረቡበት የመቻቻል አስፈላጊነት የተንጸባረቀበት እንደሆነ ይወሳል። ሌላው ለንባብ የበቃው የነቢይ መጽሐፍ የመጨረሻው ንግግር የተሰኘ ሲሆን The Last Lecture የሚለው መጽሐፍ ትርጉም ነው። ነቢይን ያስተዋወቀው ሌላው ትልቁ ሥራው በኢትዮጵያ ቴሌቪዥን የተላለፈው ባለጉዳይ የተሰኘው አስቂኝ አሽሙር ተውኔት ነው። ተውኔቱ በኢትዮጵያ የተንሰራፋውን የቢሮክራሲ ውጣውረድና ጉቦኝነትን ያሳያል። ዋና ገጸ ባሕሪው ቀናው ተበጀን ሆኖ የተወነው ፍቃዱ ተክለማርያም ከናበበ ባልቻ፣ ፍቅርተ ጌታሁን ጋር ነበር። የብዙዎችን ቀልብ የገዛ በተደጋጋሚ የታየ ተውኔት ሆኖ ባጅቷል። እሱም በተዋናይነት ተሳትፎበታል። በባለካባና ባለዳባ ተውኔትም እንዲሁ ተሳትፏል። በምድረ ዓለም ተስፋፍቶ የብዙዎችን ሕይወት የቀጠፈው HIV ኤድስ በኢትዮጵያ በአሳሳቢ ደረጃ በነበረበት ጊዜ ኅብረተሰቡን ማስገንዘቢያ ማለባበስ ይቅር የተሰኘ የኅብረ ዝማሬ ግጥም ነቢይ ደርሷል። በሬዲዮም ሆነ በቴሌቪዥን በታዋቂ ወጣት ድምፃውያን አማካይነት ቀርቧል። ነቢይ ተርጓሚነቱ ከእንግሊዘኛ ወደ አማርኛ ብቻም አይደለም። ከአማርኛ ወደ እንግሊዘኛ የተረጎማቸው ከስነ ቃል እስከ ታዋቂ ገጣሚዎች ቀኝጌታ ዮፍታሔ ንጉሴ፣ ከበደ ሚካኤል፣ ነጋድራስ ተሰማ እሸቴ፣ ኃይሉ ገብረ ዮሐንስ ወይም ገሞራው፣ በእውቀቱ ስዩም፣ በፍቃዱ ሞረዳ ሥራዎች ይገኙበታል። በአዲስ አበባ ቲያትርና ባህል አዳራሽ የማዘጋጃ ቤት ጁልየስ ቄሳር የተሰኘ ትርጉምና በዚያው መድረክ ማደጎ የተሰኘ ወጥ ሥራው ቀርቦለታል። ነቢይ ከሁሉም የጥበባት ዘርፎች የድርሰት ንጉሥ የሚያደርገው ግጥም ነው። በርካታ ግጥሞች አሉት። በመጽሐፍም በጋዜጣም በመጽሔትም በየመድረኩ ያቀረባቸው በርካቶች ናቸው። ከታተሙት መድብሎቹ ስውር ስፌት በአብይነት ይጠቀሳል። ስለ ስውር ስፌት ሂስ ያቀረበው አብደላ ዕዝራ ነቢይ መኮንን ከአማርኛ ገጣሚያን የሚለየው አንድ ሁለት ሳይሆን በአገር ጉዳይ ከ20 ግጥሞች በላይ መቀኘቱ ነው ይለዋል። ሀገርህ ናት በቃ ላይ ነቢይ እንዲህ ተቀኝቷል። ይቺው ናት ኢትዮጵያ፣ ይቺው ናት ዓለምህ፣ ብቻዋን የተኛች ካለም ተደብቃ፣ አኪሯ ቀዝቅዞ ያንቀላፋች ውቢት ያንተው የክት ዕቃ። ምን ትሆን እንግዲህ ሀገርህ ናት እሷ፣ ልቧን አታውልቃት አትጨቅጭቃት በቃ፣ አብረህ አንቀላፋ ወይ አብረሃት ንቃ። ነቢይ መኮንን ኦሎምፒክና የዓለም ሻምፒዮናዎች በመጡ ቁጥር ኢትዮጵያውያን ድል ሲቀዳጁ ውዳሴ ከማቅረብ ከመቀኘት አልተቆጠበም። የኦሎምፒክና የዓለም ሻምፒዮና ጥሩነሽ ዲባባ ድርብ ድል በተቀዳጀች ጊዜ ነገር የገባት ሰጎን የተሰኘ በተለያዩ ዓመቶች ቁጥር 1ና 2 አድርጎ አስነብቧል። ግጥሞቹ በተለያዩ ቋንቋዎች የተተረጎሙለት ነቢይ በጀርመን በተዘጋጀ የግጥምና ጃዝ ፕሮግራም ላይ ሥራውን አቅርቧል። በተለይ ከጀርመናዊቷ ሪካ ጋር የፈጠረው የጥበብ ጥምረት እሷን ጨምሮ ብዙዎችን እንዳስደመመ ሰዓሊና ገጣሚዋ ምህረት ከበደ በማኅበራዊ ገጿ ገልጻለች። ከአባቱ ከአቶ መኮንን ወንድምና ከእናቱ ከወይዘሮ በለጤ በድሉ በነሐሴ ወር 1946 ዓ.ም. ናዝሬት ከተማ በአሁኑ አጠራሩ በአዳማ የተወለደው ነቢይ መኮንን በቄስ ትምህርት ቤት ዳዊት እስከ መድገም ደርሷል። የአንደኛና የሁለተኛ ደረጃ ትምህርቱን የተከታተለው በዚያው ናዝሬት አዳማ አጼ ገላውዲዮስ ትምህርት ቤት ሲሆን የሁለተኛ ደረጃ ትምህርቱን ያጠናቀቀው ቀዳማዊ ኃይለሥላሴ ዩኒቨርሲቲን በተጎራበተው ልዑል በዕደ ማርያም ተማሪ ቤት ነው። በ1966 ዓ.ም. የከፍተኛ ትምህርቱን በዚያው ዩኒቨርሲቲ በሳይንስ ፋኩልቲ በመግባት ኬሚስትሪን በዋናነት ሲያጠና በሁለተኛ በንዑስ ወይም በእንግሊዝ አፍ በ minor ደግሞ ሂሳብን ተከታትሏል። ነቢይ ትምህርቱ ኬሚስትሪ ቢሆንም በሥራ ዓለም ያሳለፈው በተርጓሚነት፣ በደራሲነት፣ በኮሚኒኬሽን አማካሪነትና በጋዜጠኝነት ነው። ገጸ ታሪኩ እንደሚያሳየው ሜጋ ኪነ ጥበባት ማዕከል በ1984 ዓ.ም. ሲቋቋም ከመሥራቾቹ አንዱ የነበረው ነቢይ በጊዜው በማዕከሉ አሳታሚነት ትወጣ የነበረችውን ፈርጥ የኪነ ጥበብ መጽሔት ዋና አዘጋጅ ነበር። በተጓዳኝም በአፍሪካ ኢኮኖሚክ ኮሚሽን ኮሚኒኬሽን በአማካሪነት ሰርቷል። በሕይወት ታሪኩ ላይ ነቢይ እንዲህ ተገልጿል። የማይሰለች ጨዋታ አዋቂው፣ ፈገግታ የማይታጣበት ነቢይ ጋዜጠኛ ብቻ አልነበረም፣ የእውነትና የግልጽነት ድምፅ ጭምር እንጂ። ጥልቅ የሆኑት የዘገባና የትንተና ሥራዎቹ የተወሳሰበውን ባህል፣ ታሪክና ፖለቲካችንን መልክ አስይዞ ፍንትው አድርጎ የማሳየት ብቃቱ ምስክሮች ናቸው። በሕይወት ዘመኑ ከፍትሕና ከእውነት ጋር ቆሞ መሥዋዕትነትንም ከፍሎ በመረጃ የዳበረ በውይይት የጎለበተ ማኅበረሰብን ለመፍጠር ነቢይ የበኩሉን ጥሯል። ሥራዎቹ የአገራችንን ሥነ ጽሑፍ አንድ እርምጃ ወደፊት ለማራመድ ካገዙ ምጡቅ ሥራዎች ውስጥ የሚመደቡ ናቸው። ነቢይ አስተምሮናል፣ አዝናንቶናል። የውስጣችን እሬት በማር ለውሶ አውጦናል። ማኅበራዊ ስንክሳሮቻችንን፣ የተሰወሩ ጉድፎቻችንን በጥበብ ብርሃን አሳይቶናል። ጸጋና ውበታችንን፣ ባህልና ትውፊቶቻችንን፣ ታሪክና አገራችንን በውብ ሥራዎቹ ከሽኖ እንደምቅባቸው ዘንድ አጎናጽፎናል። ብዙ ከያንያንንም ፈለጉን ይከተሉ ዘንድ የተመስጦ ሻማን ለኩሶላቸዋል። ነቢይ መኮንን ባደረበት ሕመም ምክንያት ሰኔ 26 ቀን 2016 ዓ.ም. በተወለደ በ70 ዓመቱ ወይም 69 ዓመት ከ11 ወር ያረፈው ነቢይ መኮንን ሥርዓተ ቀብሩ በማግስቱ በአዳማ ናዝሬት ቅድስት ማርያም ቤተ ክርስቲያን ተፈጽሟል። ከሥርዓተ ቀብሩ አስቀድሞ በኢትዮጵያ ብሔራዊ ቲያትር የክብር አሸኛኘት ተደርጎለታል። ባለትዳር የነበረው ነፍሰ ኄር ነቢይ መኮንን የሁለት ሴት ልጆች አባት የነበረ ሲሆን 7 የልጅ ልጆችን አይቷል። የነፍሰ ኄር ነቢይ መኮንንን ዜና ዕረፍት ተከትሎ ሰይፉ ወርቁ በገጹ እንዲህ ገጠመ። ግጥምም ዝም አለ፣ ጨዋታም ዝም አለ፣ ሰው መውደድ ዝም አለ፣ ትሕትና ዝም አለ። ነቢይ ያልነው ዋርካ ባገሩ የታለ ብሏል። ነቢይ መኮንንን በተመለከተ ብዝሃ ጠቢቡ ነቢይ በማለት ሄኖክ ያሬድ በሪፖርተር ጋዜጣ ላይ ያሰፈረውን ነቢይን ያዘከረውን ጽሑፍ እንዲህ አቀረብነው። አዎ፣ ነቢይ የጥበብ ሰው ነበር። የጥበቡ አድባር ነበር። ነቢይ በጥበብ ውስጥ ተራቆበታል። በጥበብ ውስጥ እውነትን ተናግሮበታል። ያ የጥበብ ዋርካ ግን ዛሬ የለም። የነገውን ሊነግረን አይችልም። እስከ ዛሬ የነገረንን እያስታወስን ሁሌም እናዘክረዋለን። ነቢይ መኮንን ለሠራኸው ላደረግከው ነገር ሁሉ እናመሰግናለን። ነፍስ ይማር ብለናል። በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።